ሉና ሰለሞን እባላለሁ። Architect፣ digital marketer እና ማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ ነኝ።
እሺ ሉና፣ በጣም አመሰግናለሁ። የስነ ህንፃ ባለሙያ ነሽ፣ የማህበራዊ ሚዲያ ላይ ተጽዕኖ ፈጣሪ ነሽ። አሁን በቅርብ ጊዜ ደግሞ በፊልም ስራም እንደዚሁ በስልክ በሚሰሩ ፊልሞች ውድድር አሸንፈሻል እና ወደዛ ከማለፋችን በፊት ማህበራዊ ሚዲያ ላይ የሆነ ነገር አቅርቦ ለህዝብ ተወዳጅ ማድረግ የሚቻለው እንዴት ነው? እንዴት ጀመርሽ?
ቆይቷል ከጀመርኩት እንደዚህ አይነት ቪዲዮዎች መስራት። የጀመርኩትም ለቅርብ ጓደኞች የነበረ የምሰራው ቪዲዮዎች፣ እነዚህ አንዳንድ ይጠቅሟቸዋል ብዬ የማስባቸውን ነገሮች ሰራ ነበረ። ከዛ አንድ ጓደኛዬ ነው ትዝ ይለኛል፣ share ብታደርጊው ለሌላም ሰው ይጠቅማል፣ በጣም push ያደረገኝ ነበረ። So ቴሌግራም የሚባል ቻናል አለ እና እሱ ላይ channel create አደረግኩኝ እና እሱ ላይ መልቀቅ ጀመርኩኝ። እንደዚህ ብዙ ጊዜ አስቂኝ የሆኑ፣ ሰው ተረድቶት ራሳቸው ላይ የሚደርስባቸው ነገሮች ምናምን የሆኑ ቪዲዮዎችን መልቀቅ ጀመርኩኝ ማለት ነው እና የሰው አቀባበል በጣም ደስ ይል ነበረ። በዛ ሰዓት አልተለመደም እንደዚ አይነት ቪዲዮዎች እና ሰው የሚሰጠኝ ሀሳቦች ደስ ይል ነበረ። ስለዚህ በሱ ተበረታታሁበት እና ያኔ ነው ጀመርኩኝ። ከዛ ቀስ ያልኩኝ ነው ከዛ ያሳደግኩት ማለት ወደ ተለያዩ social media ዎች።
አሁን ምን ምን ማህበራዊ ሚዲያዎች ላይ ነው ያለሽው? ምን አይነት ሀሳቦችስ ነው ቪዲዮ የምትሰሪው?
የምጠቀማቸው ሚዲያዎች ቴሌግራም፣ ኢንስታግራም፣ አሁን ደግሞ ትልቁ የሚታወቀው ቲክቶክ ነው። ብዙ የምሰራቸውን እዛ ላይ ነው የምለቀው። የምሰራው ሀሳቦች ብዙ social media ላይ የሚሰራ ሰው የሚያተኩረው ይሄ አስቂኝ መሆኑን ምናምን ላይ ነው። ስጀምር በእርግጥ እንደዛ ነው የጀመርኩት፣ ግን ለሰው ደግሞ ምን ማስተላለፍ እችላለሁ፣ ድምፄም እየተሰማ ሲመጣ ጥሩ message፣ ጥሩ መልእክት ማስተላለፍ እንዳለብኝ ተሰማኝና አንዳንድ volunteer ማድረጋቸው group ኦች ነበሩ፣ ማያቸው cause ኦችን መስራት ፈለግኩኝ እና አንዱ mental health እና Focus on Ability የሚባል ትንሽ community ዎች ሆነው የአካል ጉዳተኝነት ላይ መስራት ፈለግኩኝ። መማር የምፈልገው ቋንቋ የምልክት ቋንቋ ነበረ። እሱን ትምህርት ወሰድኩኝ እና እሱን community ን ለማስፋት የዚህን መስማት የተሳነው ቋንቋ የሚያውቅ ሰው ትንሽ ስለሆነ እሱን ለምን አላስተምርም ብዬ የሚያስተምሩ ቪዲዮዎች መልቀቅ ጀመርኩኝ። ያው የአእምሮ ጤና ላይ ደግሞ ብዙ ጊዜ ማህበረሰብ ውስጥ የማይወሩ ሀሳቦች፣ በቃ ሰው በደንብ አፍ አውጥቶ የማይወያያቸው ብዬ የማስባቸው ርዕሶችን የራሴ hashtag ፈጠርኩኝ እና በሱ እነሱን ሀሳቦች ሰው ጋር እነጋገራለሁ እና ብዙ ሰው ራሳቸው ላይ የሚከሰትባቸው ነገሮች ስለሆኑ አቀባበላቸው ያበረታታል እና የሌላ ሀሳብን መስማት ብቻሽን እንዳልሆንሽ አይነት ስሜት ይሰጣል ለብዙ ሰው እና እሱም ያበረታታኛል። ግን ያው social media ላይ ይሄ view ለማግኘት ምናምን ከሆነ አላማሽ መስራት ያለብሽ ይሄ በቃ trending የሆኑ ድምጾች መጠቀም፣ ሌላ ሰዎች የሚሰሯቸውን ነገር duet እያደረግሽ ወይም አንድ ላይ መስራት ከሌላ ሰዎች ጋር ነው እና ብዙ ጊዜ እንደዚ አይነት ቪዲዮዎችንም አጠቃልላለሁ ከእኔ content ኦች ጋር፣ push ያደርገዋል ሌላውንም content ኤን ማለት ነው። አንዳንድ የምሰራቸው እነዚህ ናቸው።
አሁን እንግዲህ ማህበራዊ ሚዲያው በጣም ተጽዕኖ ለመፍጠር የሚመች መድረክ ሆኗል። አንቺም የቻልሽውን ያህል እየሰራሽ ነው። ምን ያህል ተከታዮች አሉሽ? ብዙ ጊዜስ ደግሞ በማህበራዊ ሚዲያ ላይ እንደዚህ ጠንከር ያሉ ሀሳቦችን ስታነሺ ያሉት ምላሾች ምን ይመስላሉ?
ተከታዮች አሁን በዚህ አመት ነው በጣም የጨመረው። I think ከኮቪድ ከተከሰተ በኋላ ሰውም ወደ social media በጣም ሄዷል እና በዝቷል። ቲክቶክ ላይ በተለይ ያለ ተጠቃሚ ኢትዮጵያ ውስጥ በጣም በዝቷል። So ያለፈው 2 አመት follower ኦቼን በደንብ ማሳደግ ችያለሁ። 100,000 አካባቢ ደርሷል አሁን follower ኤ። View ን በጣም ከፍ ያለ ነው፣ follower እየጨመረ ሲመጣ ማለት ነው። አቀባበሉ ይወስነዋል የምታነሺው ሀሳብ። ብዙ ጊዜ በጣም ይሄ የሚያከራክር ሀሳብ ከሆነ ነው 50-50 ነው። የሚቀበልሽም ሰው ይኖራል። አዎ ልክ ነው ብሎ የሚስማማ ሰው አለ። ከዛም በዛ መጠን ደግሞ በጣም ተከራክሮሽም እንዴት እንደዚህ ያለሽ ምናምን ብሎ አንቺ ስለ ራስሽ ያለሽን አመለካከትም እንድትቀይር የሚያደርግሽ ብዙ ሰው አለ። ብዙ ጊዜ ጥሩን ነገር እንረሳለን፣ መጥፎ ነገር፣ መጥፎ comment ኦች or መጥፎ ሰዎችን ስናገኝ። ስለዚህ ግን በዛው መጠንም ጥሩዎችንም ለመስማት ሞክራለኝ እነሱ እንዲያበረታቱኝ እና ቪዲዮዎችን እንድሰራ ወይም ጥሩ ሀሳቦችን እንዳነሳ እንጂ ከባድ ነው ግን።
እንግዲህ አሁን እንደ ተጽዕኖ ፈጣሪ አንድ በጣም ብዙ ተከታዮች በኖሩ ቁጥር የራሱን የስራ እድልም ከፍቷል የሚባለው ነገር አለና ይሄ በአንቺ ህይወት ላይ ምን ያህል እውነት ነው?
አዎ፣ አንድ ትልቅ ጥቅሙ የ social media ያው በሰው አይን ውስጥ ይገባል ስራሽ። ስለዚህ brand ኦች እንደዚህ የተለያዩ እቃዎች ያላቸው ሰዎች ወይም company ያላቸው ሰዎች ይፈልጋሉ ባንቺ እነሱን product ኦች ማስተዋወቅ እና ብዙ ጊዜ ይመጣሉ እና እንደዚህ እንደዚህ ያለኝ so promote ታደርጊልኛለሽ ወይ ብለው ይጠይቁናል። So መርጠሽ አንቺ ይሄ brand እኔን represent ያደርጋል ወይ፣ ከዚህ brand ጋር ይሄዳል ወይ value ወይም የምሰራው ነገር ብለን አመዛዝኜ ይሄዳል ከኔ ጋር የሚለውን ነገር እንትን እላለሁ እንጂ አዎ በጣም ብዙ brand ኦች ይመጣሉ። እኔ usually አንዱ content የምሰራው ትናንሽ ጀማሪ የሆኑ ቢዝነሶችን ማበረታታት ላይ ይሰራሉ። ብዙ ጊዜ approach አድርገውን ወይም ለማድረግም ይፈራሉ፣ ብዙ በጀት ይጠይቁናል ብለው ስለሚያስቡ። እና አንድ content type ያኔ ትናንሽ ቢዝነሶችን የሆነ product ኣቸውን የሚልኩ ከሆነ ወይም content ካላቸው ወስድና ቢዝነሳቸውን አስተዋውቃለሁ። Social media ላይ ይለቁታል። ወይም ደግሞ ራስሽ እኔ የምመክረው ለብዙ brand ኦች እኔ social media ላይ ቪዲዮን ሰርቼ የራሴን character ጨምሬ የራሴን ሰው የሚወድልኝ አይነት ቪዲዮ ሰርቼ ራሴ ላይ እለቅላቸዋለሁ። Because ተጽዕኖ ፈጣሪ ተሰሚነት አለሽ ተብሎ ስለሚታሰብ ሰውም ተቀባይነቱ ከፍ ያለ ስለሚሆን ብዙ ጊዜ በእኛ social media ላይ ነው መልቀቅ የምንመክረው እንጂ አዎ ፓኬጅ አለው፣ ይወስነዋል።
በወር እስከ ምን ያህል ይገኛል?
ያው በ follower ሽ ይወስነዋል። ብዙ ጊዜ brand ኦች የሚፈልጉት ከ100,000 በላይ ምናምን follower ያለንን ሰዎች ነው። አንድ ቪዲዮ average 20,000 ብር ይከፈላል። ሌላ ብር ማግኛ መንገድ ቲክቶክ ላይ ከ10,000 በላይ follower እና ከ100,000 በላይ views በ30 ቀን ውስጥ በተከታታይ ካገኘሽ Creators Fund የሚባል ነገር አለ። እሱ ላይ apply ታደርጊና ያዩታል፣ ቪዲዮሽን ስንት view ያገኘ ምናምን የሚለውን። ከዛ ለ Creators Fund ይከፈታል account ሽ። So ከዛ በኋላ post ስታደርጊ per view የሆነ ያህል ሳንቲም ምናምን እያለ account ሽ ላይ ይጠራቀማል። ሌላው ኢትዮጵያን influencer ኦች አሁን በጣም ይጠቀሙ ያሉ live መግባት። Live ስትገቢ live ስትገቡ ሰዎች gift like ኦች ይሰጡሻል። Like በሰጡሽ ቁጥር like ኦቹ ተጠራቅመው ወደ point ሳንቲም ይቀየሩና ይጠራቀማሉ። ይሄኛውም option ጥሩ ነው።
አሁን በቅርቡ ደግሞ የ Smart Film Festival ላይ ተሳትፈሽ በሞባይል ፊልም የሰራሽው ፊልም ተወዳድረሽ ነበረ። እዛ ላይ ማሸነፍሽ ተሰምቷል እና ስንተኛ ወጣሽ? ምን አይነት ስራ ነበር ያቀረብሽ?
አዎ፣ Smart Film የስልክ ውድድር ላይ ተወዳድሬ ነበረ። ያን ጊዜ ነው ስወዳደር ሁለተኛ second runner up ነው የወጣሁት። የሰራሁትም ቪዲዮ documentary ድራማ ነገር ነው የሰራሁት። የአእምሮ ጤና ላይ ነው የሰራሁት። እሱም trauma ነው ወይም የአእምሮ ቀውስ። እሱ ላይ አንዳንድ social media ን ተጠቅሜ አንዳንድ ሰዎችን ቃለ መጠይቅ አድርጌ ነበረ። ምንድነው ከማህበረሰቡ ከቤተሰብ ስናድግ የወረስናቸው የጎዱን ብለን የምናስባቸው የአእምሮ ቀውሶች ሰው ሆነው ብናያቸው ምን ይመስላል የሚለውን ሀሳብ ወደ አጭር ፊልም ቀይሬ የ6 ደቂቃ ያህል የሆነ አጭር ፊልም ነበር የተወዳደርኩት። አሪፍ ነበር።
እንኳን ደስ አለሽ። እንግዲህ ከዚህ በኋላ ምንድን ነው እሱም ሉና የምታስበው?
በዚሁ በፊልም አጭር ፊልም short film መስራት መቀጠል እፈልጋለሁኝ። ያው social media ላይም መስራት የሚቻል ነገር ነው። ይሄ ትልቅ production የሚጠይቅ ነገር አይደለም። ብቻዬን ልስራ ብዬ እስከ ዛሬም ስሰራው የነበረው ነገር ስለሆነ ቀላል ነው እና አሁን cohort class ነበረን ከውድድሩ በፊት 8 ሳምንት ከውጭ የታወቁ ሆሊውድ actor ኦች፣ producer ኦች መጥተው እና በ online class ኦች ሰጥተውን ነበረ። ከ cohort class ኡ የተማርኳቸውን ትምህርቶች ወስጄ መቀጠል ፈልጋለሁ። አጫጭር ፊልሞች መስራት ወይም ተጽዕኖ መፍጠር እና የአዲስ ነገሮች ከኔ ይወጣሉ ብዬ አስባለሁ አሁን በሚመጡት ወራት።
እሺ ሉና፣ በጣም ነው የማመሰግነው ስለነበረን ቆይታ። ያው ያሰብሽው በሙሉ እንዲሳካልሽ ምኞቴ ነው።
እሺ፣ አመሰግናለሁ በጣም።